يا رحمن يا رحيم።
ልቤ ሆይ፣ አላህ ይዘንልሽ። እንኳን አንቺን ራሱንም መጥቀም በማይችል ፍጡር ፍቅር ትዋለያለሽ። አላህ ይዘንልሽና እወቂ፣ አንቺ የአላህ መሆንሽን አምነሽ ወደ ጌታሽ ተመለሽ። ከአላህ ጋር ሰላም ነሽ፣ ከአላህ ጋር ትደሰቻለሽ። እፎይታ፣ ሰላም፣ በፍቅር ውስጥ ትኖሪያለሽ። አላህ ውዴታውን የተከተሉትን ሰዎች የሰላምን መንገዶች በእርሱ ይመራቸዋል። በፈቃዱም ከጨለማዎች ወደ ብርሃን ያወጣቸዋል፣ ወደ ቀጥተኛው መንገድ ይመራቸዋል። ልቤ ሆይ፣ ለጌታሽ ፍላጎት ለውዴታው ኑሪ። አላህም ችሮታው ሰፊ እዝነቱ ብዙ ነውና። ከሰዎችም ውስጥ የአላህን ውዴታ ለመፈለግ ነፍሱን የሚሸጥ ሰው አለ። አላህም ለባሮቹ በጣም ሩህሩህ ነው። ከአላህ ጋር ፍርሃት የለም። ከአላህ ጋር ፍጹም ሐዘን ትከዛ የለም። ወደ አላህ ተቃረቢ፣ እርጋታን ታገኛለሽ። እነሱም እነዚያ ያመኑ ልቦቻቸውም አላህን በማውሳት የሚረኩ ናቸው። ንቁ፣ አላህን በማውሳት ልቦች ይረካሉ። ልቡን ለአላህ የሰጠና ወደ እርሱም የተጠጋ ፍርሃት ፍጹም የለበትም። በአላህም ላይ ተጠጋ፣ መጠጊያም በአላህ በቃ። በአላህም ላይ ተጠጋ፣ አንተ ግልጽ በሆነው እውነት ላይ ነህና። ልቤ ሆይ፣ መጠጊያሽን ምረጭና ጥግሽን ያዢ። ዱንያ ማለት ፈተና የበዛባት የውሸት ዓለም ነች። ዛሬ ተደስተህ ነገ ታለቅሳለህ። ዛሬ አግኝተህ ነገ ታጣለህ። ፈተናውን ሁሉ አልፌ ጥሩ ደረጃ ላይ ደርሻለሁ ብለህ እፎይ ስትልና የእረፍት ኑሮ መኖር ስትጀምር ድንገት ሳታስበው የሰበሰብከው ሁሉ ይበተንና በሌላ በኩል ደግሞ በቃ ከዚህ በኋላ ሁሉንም ነገር አላገኘውም ብለህ ተስፋ ቆርጠህ ስትቀመጥ ጀሊሉ ያላሰብከውን ነገር አምጥቶ ይሰጥህና ጨለማ የሆነውን ኑሮህን በብርሃን ይደምቅና የቀዘቀዘው ቤትህ ይሞቅና በደስታ ያስፈነድቅሃል። ብቻ ምን ልበልህ፣ ዱንያ ጤዛ ነች። ስታስከፋም ሆነ ስታስደስትህ አልሐምዱሊላህ ብለህ ለጌታህ ምስጋና አቅርብ። ለዚች ብልጭልጭ ዓለም ቅንጣት ታክል ሳትጨነቅ የነገ የአኼራ ሕይወትህ እንዲያምርልህ ወደ ጌታህ አልቅስ። ዱንያ ጊዜያዊ መኖሪያ እንጂ ዘላለማዊ መኖሪያ አይደለችም። ብዙ አትድከምላት፣ ብዙ አታስብላት። ይልቅ ለአኼራህ ድከም፣ ለአኼራህ አስብ፣ ለአኼራህ ተጨነቅ፣ ለአኼራህ ስራ። እመነኝ፣ ጭንቀት ለዱንያ ሳይሆን ለአኼራ መሆን ሲጀምር የውስጥ ሰላምና መረጋጋት ታገኛለህ። የአላህ ዱንያ አኼራችንን አሳምርልን።